Akkam jirtu? Baga gammaddan። ከሁሉ አስቀድሜ የዛሬውን የመንገድ ፕሮጀክቶች ምረቃ በዚህ በተቀናጀና በተደራጀ መንገድ በጋራ መመረቅ በመቻላችንና በመካከላችሁ ተገኝቼ አጭር መልእክት ማስተላለፍ በመቻሌ የተሰማኝን ደስታ ልገልጽላችሁ እወዳለሁኝ። አዲስ አበባችንን ውብ፣ ጽዱ፣ ለነዋሪዎቿ ምቹና ተወዳዳሪ ከተማ እንድትሆን የማድረግ ስራችን ተጠናክሮ ቀጥሏል። ዛሬ የመረቅናቸው የመንገድ ፕሮጀክቶች ከ1.9 ቢሊዮን ብር በላይ በጀት የወጣባቸው እንዲሁም ከ19 ኪሎ ሜትር በላይ እርዝመት ያላቸው ናቸው። እነኚህ የመንገድ ፕሮጀክቶች ትልቅ ፋይዳ አላቸው። በአንድ በኩል የከተማችንን የመንገድ ትስስር በማሳለጥ በኩል፣ በተጨማሪም የትራፊክ ፍሰቱን በማሳለጥ የትራፊክ አደጋን በመቀነስ እንዲሁም ለሌሎች መሰረታዊ ስራዎቻችን ለኢኮኖሚ፣ ለማህበራዊ አገልግሎቶች መሰረታዊ ጥቅም ያላቸው ስራዎች ሆነው እንዲገነቡ ተደርጓል። መንገዶቹ በተያዘላቸው ፍጥነት በተያዘላቸው እቅድ መሰረት የተጠናቀቁ ከመሆናቸውም በላይ ደረጃቸውን የጠበቁ ናቸው። አብዛኛዎቹም በራስ ኃይል የተገነቡ ፕሮጀክቶች ናቸው። ፕሮጀክቶችን መጀመር ብቻ ሳይሆን ጀምረን ማጠናቀቅ እንደምንችል ይበልጥ አጉልተን ያሳየንበትም ነው። ታዲያ እነኚህም ፕሮጀክቶች በዚህ ደረጃ ስናጠናቅቅ መዘንጋት የሌለበት መሰረታዊው ነገር የሰራናቸው በፈተና ውስጥ ሆነን ነው። በአንድ በኩል ሀገራችንን ከመፍረስ ለማዳን፣ ከጠላት እጅ ለማስጣል፣ ሀገራችን እንዳትዋረድ፣ ዜጎቻችን እንዲከበሩ፣ የግዛት አንድነታችን እንዲጠበቅ በማድረግ ረገድ የከተማ አስተዳደሩ ህዝቡን በማንቀሳቀስ ትልቅ ሚና ሲጫወት ቆይቷል። እንዲሁም የከተማችንን ሰላም ዘላቂ እንዲሆን በማድረግ በኩል ከከተማው ህዝብ ጋራ ሌት ተቀን እየሰራ ነበር። ይህንን በምንሰራበት ጊዜ ፈተና ውስጥ ነን ብለን አልተዘናጋንም። የልማት ስራዎቻችን በታቀደላቸው መሰረት እንዲጠናቀቁ የማድረግ ስራዎቻችንም በተመሳሳይ እኩል ትኩረት ተሰጥቷቸው ነበር። ለዚህ ነው ዛሬ እነኚህ ፕሮጀክቶች ተመርቀው ማየት የቻላችሁት። ሁል ጊዜ በተለየ ሁኔታ አቅደን በተለየ ሁኔታ ርብርብ አድርገን ህዝባችንም በዛው ልክ ድጋፍ እንዲያደርግልን በማድረግ መስራት በመቻላችን ውጤታማ መሆን ችለናል። እነኚህም ፕሮጀክቶች ውጤታማ አድርገናል ስንል ግን ብዙ እቅዶቻችንን አጠናቀናል ማለት አይደለም። ጀመርን እንጂ ገና አልጨረስንም። ከተማችንን ተወዳዳሪ የማድረግ፣ ተወዳዳሪ ብቻ ሳይሆን ብቁ የሆነ አገልግሎት መስጠት የምትችል ከተማ ለማድረግ የሚጠበቅብን ኃላፊነት ህዝባችን የጠየቀን ጥያቄ ለህዝባችን ቆጥረን መመለስ ላይ ገና ብዙ መስራት ይጠበቅብናል። ዛሬ የጨረስነው ፕሮጀክቶች ሊያሳዩ የሚችሉት ከተጋን፣ ከሰራን፣ ከተባበርን፣ በጋራ ከቆምን ልንሰራ እንደምንችልና ውጤታማ ስራዎችን በሰላማዊ ሁኔታ ውስጥ ደግሞ ከዚህ በላይ በብዙ እጥፍ ልንሰራ እንደምንችል ማሳያዎች ናቸው። እነኝህን ማሳያዎች ይዘን ወደፊትም ቢሆን ከህዝባችን የምንጠብቀውን ብቻ ሳይሆን ህዝባችን ከኛ የሚጠብቀውን አንድ ላይ በማስተባበር በማቀናጀት መሮጥ እንደሚገባን ነው። እነኚህን ስራዎች እናንተ ባትተባበሩ ኖሮ፣ እናንተ ባትሳተፉበት ኖሮ ዛሬ በተያዘላቸው እቅድ በተያዘላቸው በጀት አንጨርስም። ፕሮጀክቶች በተያዘላቸው በጀት የማይጠናቀቁ ከሆነ ለብክነት ይዳርጉናል። ህዝቡም በወቅቱ አገልግሎት አያገኝም። በወቅቱ ከጨረስን ግን በተጨማሪ በጀትነት የምንመድበው በጀት ተጨማሪ ፕሮጀክትን ለህዝባችን ያስገኛሉ። ስለዚህ በወሰን ማስከበር ሂደት በተለይ የነበረውን ውጣ ውረድ ከሌላው ጊዜ በተለየ ሁኔታ ከጎናችን ቆማችሁ በፍጥነት መኖሪያ ቤታችሁን፣ የንግድ ቤታችሁን ከመንገድ መሰረተ ልማት ግንባታው አይበልጥብንም ብላችሁ በወቅቱ ስለተባበራችሁን ስላስተባበራችሁ እጅግ አድርጌ ላመሰግናችሁ እወዳለሁኝ። በዚህ ሂደት ከተማችንን በፍጥነት መለወጥ እንችላለን፣ እየለወጥንም ነው። ይሄ ዛሬ የመረቅናቸው ፕሮጀክቶች እንደ ማሳያ ወስደን ከፊታችን በቀሩን ወራቶች ብዙ ሪባን የምንቆርጥባቸው ፕሮጀክቶችም ደግሞ በመጠናቀቅ ሂደት ላይ ናቸው። በዚህ 6 ወር ብቻ ትልልቅ ፕሮጀክቶችንም ጭምር እንደመረቅን መዘንጋት የለበትም። ከፊታችን ባለው ጊዜ ክቡር ጠቅላይ ሚኒስትራችን ደጋግመው እንደሚነግሩን ሪባን እንጂ ተስፋ የማንቆርጥበት እንደሆነ በትልልቅ ፕሮጀክቶች ጭምር ለማሳየት ከፊታችን ዝግጅት አለን። በህዝባችን ላይ ያለውንም የኑሮ ውድነት ጫና ለመቀነስ ርብርባችን ይቀጥላል። በዚህ ወቅት ህዝባችን ያላግባብ በስግብግብ ነጋዴዎች እንዲሁም በአቋራጭ መንገድ ለመክበር በሚጥሩ ደላላዎች አላስፈላጊ ጫና እየደረሰባቸው ነው። በተለይም ደግሞ መንግስት ላይ ጫና ለመፍጠር ህዝብን ማንገላታት፣ ህዝብን የችግሩ ገፈት ቀማሽ ማድረግ ነውር ነው። ማንኛውም የፖለቲካ ሀሳብ፣ ማንኛውም ጥያቄ በሰላማዊ መንገድ ሊቀርብ ይችላል። ህዝብ ለዚህ ዋጋ እንዲከፍል ማድረግ ግን ተገቢ አይደለም ብቻ ሳይሆን ኃይል ልንለው ይገባል። ትናንትና ብቻ ግብረ ኃይል አቋቁመን በከተማ ውስጥ ማምሻውን ባደረግነው እንቅስቃሴ ዘይት ከከተማው ተጭኖ ወደ ሌላ ቦታ ለማሸሸግ ወይም ደግሞ ለማሸሽ የሚደረጉ ጥረቶች እንዲከሽፉ ተደርገዋል። ህዝባችን አይናችን ነው። ህዝባችን አይናችን ነው፣ ጆሮአችንም ነው፣ መረጃችንና ማስረጃችን ነው። አካባቢው መፈተሽ አለበት። ለምን ብሎ መጠየቅ አለበት። ያኔ መሄጃ መንገድ መሸሸጊያ ቦታ እናሳጣቸዋለን። ስንተባበር ነው እንደዚህ አይነት ኃይሎችን ማሸነፍ የምንችለው። ጸንተን እንቁም፣ እንታገላቸው፣ እናጋልጣቸው። እንቅስቃሴ ጀምረናል። በዚህ ሰዓት በተለየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ሊያስጨምር የሚችል ምንም ነገር እንደሌለ እናውቃለን። ገና ለገና የዓለም ገበያ አንዳንድ መረጃዎች ወጥተዋል በሚል የሚደረግ ጥረት ጭምር እንደሆነ ሊነግሩን ይሞክራሉ። ይሄም ውሸት ነው። የምርት እጥረት አለ፣ እውነት ነው። ያለውን ምርት ግን በትክክል ለህብረተሰባችን ማድረስ ይገባናል። ስለዚህ ተባብረን እንስራ። የእሁድ ገበያን እያስፋፋን ያለ ነው። ዛሬ በዚህ ሰዓት ከተማችን ውስጥ በየአካባቢው የተከፈቱ የእሁድ ገበያዎች የተሻለ ዋጋ ለህብረተሰባችን ማቅረብ እየቻሉ እንደሆነ እየተከታተልን ነው። ሌሎችንም ቁጥጥሮችን በተመሳሳይ ሁኔታ እንከታተላለን። ለሸማቾች ከ1 ቢሊዮን ብር በላይ ምርትን ወደ ገበያ እንዲያስገቡ አቅርበናል። በትክክል ይሄ ለህዝቡ ስለመድረሱ ደግሞ መስራት የሚገባን ስራ እንዳለም ደግሞ እነሱ ጋር እናስተውላለን። ለእነሱም ቢሆን መልእክት አለኝ። ይህንን በጀት ከህዝባችን ሌሎች ፕሮጀክቶች ላይ ቀንሰን የመደብነው ህዝባችን ጋር እንዲደርስ ነው። ማንም በአቋራጭ መንገድ እንዲከብርበት አይደለም። በዚህ መንገድ የሚመጣን ማንኛውንም እጥረት ምሕረት የለሽ እርምጃ እንወስድበታለን። ህዝባችን ከጎደሎ ብዙ አስተዋጽኦ አድርጓል። በአንድ ዓመት ውስጥ ብቻ ከ1 ቢሊዮን ብር በላይ ለሀገሩ ቅድሚያ ሰጥቶ አስተዋጽኦ አድርጓል። ተርፎት አይደለም። ይህንን ህዝብ በዚህ ደረጃ ለመበደል መሄድ ከወንጀልም በላይ ወንጀል ነው። ስለዚህ ስራዎቻችንን ከህብረተሰባችን ጋራ ከእናንተ ጋራ እንዲሁም ጥረታችንን አይተው እየተባበሩና እያገዙን ካሉ ከሚሰሩ ጋራ አጠናክረን እንቀጥላለን። ውጤታማም እንሆናለን። የኑሮ ጫናውንም በጀመርናቸው መንገድ እንደምንቀንስ በዚህ በመደብነውን በጀት ብዙ ምርቶችን ወደ ገበያው የማስገባት ስራችን ይቀጥላል። አትማረሩ፣ ግን አግዙን። መተጋገዝን ይጠይቃል። በዚህ ፕሮጀክት ውጤታማነት ሂደት አስተዋጽኦ ያደረጉትን አካላት ሁሉ በፊታችሁ ማመስገን እወዳለሁ። በተለይም የአዲስ አበባ መንገዶች ባለስልጣን ሰራተኞች፣ አመራሮች ቀን ብቻ ሳይሆን ሌሊት ጭምር በአካባቢያችሁ አይታችኋል። ፓውዛ መብራት አቁመው ነው ሲሰሩ የነበሩት። እንዲህ ነው የምንለወጠው። እልህ መግባት አለብን። ለመለወጥ ለመለወጥም እልህ መግባት ነው። ያልዘራነውን አናጭድም። መልካም ዘር ዘርተን ግን መልካም ፍሬዎችን በጋራ እንጨድ። ሁላችሁንም በድጋሚ እጅግ አድርጌ አመሰግናለሁ። መልካም ሰንበት።